ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ የተመሰገነ ይሁን። እንግዲህ አሰራሩ ይህን ይመስላል ማለት ነው። በጣም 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 ለጠጉር በጣም important የሆነ ነገር ነው። ይህና ማለት ጠጉራችሁ ስስ ስለሆነ ጠጉራችሁ ለማብዛት የምትፈልጉ ካላችሁ ይህን ሂና ተጠቀሙት። እንዲሁም ጠጉራችሁን color እንዲቀይርላችሁ ከፈለጋችሁ ይህን መጠቀም ትችላላችሁ ማለት ነው። ለ color ማለት ነው። ሙሉ የሆነ ጠጉራችሁ እንደገና ደግሞ እንዲሁም ያረኳቸው ግብአቶች ጠጉራችሁ ቁርንድድ ለሆነ፣ ጠጉራችሁ ሉጫ ላልሆነ፣ ጠጉራችሁን ለማፍታት ያልተመቻችሁ የማረጋቸው ውህዶች የማለስለስ 100% አላቸው ማለት ነው። ጠጉራችሁን በዚህ መልኩ ውህድ በሂና እንድታዘጋጁ ጋብዛችኋለሁ ማለት ነው ውዶቼ። በጣም በጣም አሪፍ ነው። የሚገርማችሁ ነገር በጣም በጣም ቆንጆ ነው። ቆንጆ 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 አሰራር ነው። ትወዱታላችሁ። ሙሉን ቪዲዮ እዩት ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ የተመሰገነ ይሁን። ሰላም ነኝ፣ የተመሰገነ ይሁን። የዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያረጋችሁ ማበረታታት ትችላላችሁ ማለት ነው ውዶቼ፣ የምወዳችሁ የማከብራችሁ ማለት ነው። የተለያዩ ውህዶች ይሰራበታል ይሄ ቻናል። ስለዚህ የምትወዱት ቻናል ይሆናል ማለት ነው። በጣም 100% ጠቃሚ የሆኑትን ቪዲዮችን የመለቀበት ለራሳችን የምንጠብቅበት ቻናል ስለሆነ እንድትጠቀሙት በትህትና በትዕግስት እጠይቃችኋለሁ ማለት ነው። በተረፈ እንግዲህ እዚህ ጋር የማደርገው ነገር እንግዲህ በጣም ቀላል ነው። ቀላል ነገር time የማይወስድ፣ ጊዜ የማይወስድ ነገር ነው ማለት ነው። ያው ስትታጠቡት ግን አስባችሁበት ግቡ። በጣም ጊዜ ይጨርሳል ማለት ነው። ያው ሂና ስለሆነ ግድ ነው ሂናውን ማስለቀቅ ማለት ነው። እና ጠጉራችሁ በጣም ያማረና ቆንጆ እንዲሆን ከፈለጋችሁ ይህን እንድትጠቀሙ ተጋብዛችኋለሁ ማለት ነው። የምወዳችሁና የማከብራችሁ የቻናሌ ተከታታዮች ማለት ነው። በጣም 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 ብዙ ነገሮች እያደረግኩ ነው እዚህ ጋር ማለት ነው የሚገኘው። አሁን ደግሞ ታጥቤ መጥቼ ነው ማለት ነው። እንግዲህ ታጥቤ መጥቼ ታጥቤ ስጨርስ የማረጋቸው ነገሮች የመጀመሪያ ስራዬ ጠጉሬ ትንሽ ለዘዝ እንዳለ መቀባት ማለት ነው። በቃ ጠጉሬን ቅባት ተቀባዋለሁ። ታጥቤ ከጨረስኩ በኋላ ሁላችሁም ይህን ብታደርጉ ጠጉራችሁ አይያዝባችሁም። ጠጉራችሁን እንደዚህ አድርጋችሁ ካስቀመጣችሁት ምንም አይያዝባችሁም ማለት ነው። ደስ የሚል ልስላሴ ነው የሚኖረው። አሁን ደግሞ እየሰራሁት ነው ማለት ነው። እንግዲህ በጣም ደስ የሚል ነው። በቃ እኔ ጠጉሬን ሂና ሳረግበት በጣም ደስ ይለኛል። እንዲሁም እሬት በጣም ይስማማኛል። ኮኮናት ቅባት፣ እንዲሁም በጣም የተለያዩ ቅባቶች የሚስማሙኝ አሉ። ኮኮናት ቅባት እና እሬት፣ ሂና፣ እነዚህ ሶስቱም በጣም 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 ነው የምወዳቸው። በጣም እጅግ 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 ማለት ነው። በጣም ከመጠን በላይ ማለት ነው። እና እናንተም እንድትጠቀሙት ጋብዛችኋለሁ። እንግዲህ ወደ አሰራሩ ነው የምንሄደው ማለት ነው። እዚህ ጋር እንግዲህ እዚህ ጋር ውስጥ ያለው ማለት ነው። አሰራሩ ውስጥ መጨረሻው ተከታተሉት። እዚህ ውስጥ ያለው ምን መሰላችሁ? ቀረፋ አለው፣ ነጭ ሽንኩርት አለው፣ ቀይ ሽንኩርት አለው፣ ሮዝመሪ ቅጠል አለው። እንደገና ደግሞ ቀይ ነገሩን አላውቀውም በአረበኛ፣ thumbnail ላይ አስቀምጥላችኋለሁ። በአረበኛ ምን እንደሚባል አስቀምጡልኝ ማለት ነው። የምወዳችሁና የማከብራችሁ ማለት ነው። እዚህ ጋር ያለው ቀዩን ብቻ አላውቀውም፣ ግን ለጠጉር በጣም በጣም አሪፍ ነው። እንደ ሻይ የሚጠቀሙታል። Thumbnail ላይ አስቀምጥላችኋለሁ። ስሙን ንገሩኝ ማለት ነው በአረበኛ። በኢትዮጵያ ውስጥም አላውቀውም፣ ግን በጣም ጥሩ ነው ለጠጉር ማለት ነው። እና ይሄና በዚህ መልኩ ነው የምሰራው ማለት ነው ውዶቼ። እዚህ ጋር ያፈላሁትን እንግዲህ ባፈላሁት ውሃ አቀዝቅዤ ባፈላሁት በሮዝመኒው፣ በነጭ ሽንኩርቱ፣ በተለያዩት ውህዶች ባፈላሁት ከበረደ በኋላ፣ ትንሽ በረድ ካለ በኋላ ነው የማዋህደው ማለት ነው። ይህንን ነው በአረበኛ እንድትነግሩ የምፈልጋችሁ፣ በነጩ ዕቃ ያለውን ማለት ነው። በአረበኛ እንድትነግሩ ይፈልጋለሁ። እና እዚህ ውስጥ እንግዲህ ሄና እናደርጋለን። እኔ አሁን እዚህ ውስጥ እንግዲህ እዚህ ውስጥ የተለያዩ ነገሮችን እያደረኩ ነው ማለት ነው። 4 ማንኪያ ነው የማደርገው፣ 4 ማንኪያ የአንድ ሰው ማለት ነው። እናንተ ግን የሁለት ሰው የሶስት ሰው መስራት ከፈለጋችሁ ጨመር አድርጋችሁ መስራት ትችላላችሁ።
እንግዲህ በዚህ መልኩ መስራት ትችላላችሁ ማለት ነው። እዚህ ጋር 2 ማንኪያ እርጎ ነው ያደረኩበት ማለት ነው። ከዛ 2 ማንኪያ 1 3 የሚሆን አድርጌበታለሁ። እንደ መጠናችሁ ነው። ይሄ ግን እኔ የምሰራው እንደነገርኳችሁ ለአንድ ሰው ነው ማለት ነው። የሻይ ማንኪያ ኔስካፌ። ኔስካፌው የሚጠቅመው እንግዲህ ምን መሰላችሁ? ለ color አሪፍ ነው። ጠጉርን ለማለስለስ በጣም ብዙ ሰዎች ይጠቀሙታል። እዚህ ደግሞ አምስት ሴቶች አሉ። በቃ ሁሌ ሂና ነው የሚያሰሩን ማለት ነው። እና በጣም ጠጉራቸው ያምራል ማለት ነው። አይረጋግፍም። በጣም አሪፍ ነው። ሉጫ ያደርጋል። ከርዳዳ ለሆነ ጠጉራችሁ ሉጫ ለማድረግ ለማፍታታት ይረዳል። እዚህ ጋር ደግሞ ቅድም ያያችሁት ያፈላሁት የነበረ ነው ማለት ነው። አይታችኋል ማለት ነው ውዶቼ እና የምወዳችሁ የማከብራችሁ ማለት ነው። አሁን በኋላ እንደዚህ አድርጌ mix እያደረግኩት ነው ማለት ነው። ቀስ የመጠኑን ማለት በጣም እንዳይቀጠን፣ ከቀጠነ እየተንጠባጠበ ያበላሻችኋል ማለት ነው። So ስራ እንዳይበዛባችሁ ኑሮን በዘዴ ማለት ነው። እና ወፈር አድርጌ እየመጠንኩኝ ነው እየሰራሁት ያለሁት ማለት ነው። ውዶቼ የምወዳችሁና የማከብራችሁ ውድ ተከታታዮቼ በጣም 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 100% ይህንን እንድትጠቀሙ ትፈልጋለሁ። በጣም ነው ደስ የሚለው ጠጉርን ለማፋፋት፣ በተለይ እንደኔ ጠጉራችሁ ስስ ስለሆነባችሁ ይሄን ሁልጊዜ በሳምንት አንዴ በተጠቀሙት ሳትሰለቹ ማለት ነው። መሰልቸት የለባችሁም አንድ ነገር የሆነ ነገር ስትሰሩ ማለት ነው። ስለዚህ እናንተ ሳትሰለቹ በስነ ስርዓት መስራት አለባችሁ። እዚህ ጋር ደግሞ ፀሐይ አድርጌው ነው እንዲቀላልኝ ማለት ነው። ከ1 ሰዓት በኋላ ከ2 ሰዓት በኋላ አስቀምጨዋለሁ እንደዚህ ካዘጋጀሁት በኋላ ማለት ነው። አሁን እንግዲህ ወደ አቀባቡ መተናል ማለት ነው። እንዴት እንደምጠቀመው ባለፈውም ለቅቄላችኋለሁ እንዴት እንደምጠቀመው። ይሄ ደግሞ እሬት ነው። እሬት እኔ በጣም ነው የምወደው፣ በጣም በጣም እጅግ እጅግ ማለት ነው። Fresh እሬት ነው። Fresh እሬት ነው። እዚህ ጋር ይሄን ነው ከ3 ሰዓት በኋላ ነው ማለት ነው የምጠቀመው። ለምን ፀሐይ ላይ ማድረግ አለባችሁ እንዲቀላላችሁ፣ ጠጉራችሁ ቀይ እንዲሆንላችሁ ለፈለጋችሁ ማቆየት አለባችሁ፣ ቀይ እንዲሆንላችሁ ማለት ነው። በጣም ቀይ ሳይሆን የሆነ በቃ ለየት ያለ ትንሽ ለውጥ ይኖረዋል። በጣም ቀይ ቀይ አይሆንም። ይሄና የሚጠቅመው እንግዲህ ለማሙላትና ለማፋፋት ነው እና ጠጉራችሁ ለሚረግፍ ያቆማል ማለት ነው። እዚህ ጋር እሬቱን ወጋ ወጋ እያደረጉት fresh ነው የተቀባሁት ነው። መጀመሪያ እኔ በጣም እሬት በጣም ወዳለሁ። በነገሬ ላይ እሬት ለሌላችሁ ሰዎች ቅባት መጀመሪያ ቀብታችሁ ጠጉራችሁ ማሳጅ ማድረግ አለባችሁ። ይሄና ከመቀባታችሁ በፊት ለምን በደረቁ እንዳትቀቡት ማለት ነው። ጠጉራችሁ ለማፍታታት በጣም እንዲመችላችሁ በጣም ደስ ይላል። ስለዚህ እንደዚህ ወጋ ወጋ እያደረኩ እየተጠቀምኩት ነው ማለት ነው። እሬቱን ያው እኔ እሬት ስላለኝ ነው። ጓሮ ብቻ እሬት ነው። በጣም ብዙ እሬት አለ እና ለሁሉ ነገር ነው በቃ ለ skin በጣም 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 አሪፍ ነው እሬት ማለት ነው። እዚህ ጋር እንግዲህ በፊት ወዲያው እንደመጣው ሻሽ አደርገ ነበርና ርቆብኝ ነበር፣ ግን አሁን ተስተካክሏል። አላስርም አልኳት የሆነ ጊዜ ስለምዳት ምናምን አላስርም አልኳትኝ እሺ አለችኝ ማለት ነው። እና ብዙ ጊዜ የምታስሩ ካላችሁ ማለት ነው እዚህ ጋር ይሸሽባችኋል። ስለዚህ ጥንቃቄ ያስፈልጋል። ወይ ወደ ታች ወረድ አድርጋችሁ ከግንባራችሁ ወደ ታች ወረድ አድርጋችሁ ሻሹን ሰሩት፣ ምግብ የምትሰሩ ማለት ነው። እና እንትን እንዳይሸሽባችሁ ሙቀት ስለሆነ በጣም ይሸሽባችኋል። እና እሱ ተስተካክሎልኛል ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ጠጉሬ ለውጥ አለው። በጣም ባዶ ሆኖብኝ ነበረ ጠጉሬ ማለት ነው። ግን ይሄና መጠቀም ከጀመርኩ ጀምሮ ጠጉሬ በስማም በጣም ረዝሟል፣ በጣም ፋፍቶልኛል። በጣም ባዶ ነበር ጠጉሬ የሚገርማችሁ ነገር ማለት ነው። እና ይሄ እድሜ ለሂና እድሜ ለሂና ጠጉሬን ቀይሮልኛል። እና ደግሞ ጠጉሬ በጣም ረዝሟል ማለት ነው። በፊት ጡጤ ላይ ነበረ፣ አሳያችኋለሁኝ። በፊት ጡጤ ላይ ነበር። አሁን ግን እንግዲህ እንደምታዩት ነው። በቃ ቂጤ ላይ ደርሷል ማለት ነው። በጣም ነው ያደገው ጠጉሬ፣ በጣም ተስማምቶታል። ይሄን ነው ማለት ነው። እና ሁልጊዜ ይህን መጠቀም ከጀመርኩኝ አንድ 6 ወር ይሆነኛል ማለት ነው። በ6 ወር ውስጥ እንግዲህ ቂጤ ላይ ደርሷል ጠጉሬ ማለት ነው።
ማለት በአንድ ሳምንት፣ በ2 ቀን፣ በ3 ቀን ብቻ የሚሉ አሉ YouTuber። በ3 ደቂቃ፣ በ5 ደቂቃ፣ በ3 ሰዓት፣ በ4 ሰዓት ለውጥ ያገኘውበት ጠጉሬን ብለው እርስ ይጥፋሉ። እና እንደዛ ሳይሆን ይሄ ጠጉር ከቂጤ ላይ ለመድረስ ያደረሰው ጠጉሬ 6 ወር ፈጅቶብኛል ማለት ነው። አሁንም አላቆመውም ይሄና በየሳምንቱ አንዴ፣ ምክንያቱም እዚህ ለልጆች ስለመሰራ የተረፈውን ደግሞ እኔ እጠቀማለሁ ማለት ነው። ይህን ለእናንተ ለማሳየት ነው እንጂ ሁሌ ነው የምጠቀመው ማለት ነው። እና ይህና ጠጉሬን አያረግፈውም። በጣም በቃ ሙቀት ስለሆነ በጣም በቃ እየተቆጣጠረው ነው ማለት ነው ጠጉሬን፣ እና ጠጉሬን ከመርገፍ አድኖልኛል። በጣም ረዝሟል፣ አፋፍቶልኛል። የበፊቱን ጠጉሬን አሳይቻችኋለሁ thumbnail ላይ አይታችሁ ትመሰክራላችሁ ማለት ነው። ከ6 ወር ምናምን በፊት የነበረው ማለት ነው ጠጉሬን። ለማንኛውም በጣም በጣም ቆንጆ ቆንጆ ጠጉር ቆንጆ ሆኖልኛል ማለት ነው። ማሳጅ እያደረጉት ነው። ከዛ በኋላ ነው ይሄንን የምጠቀመው ማለት ነው። የምወዳችሁ የሆነች comment እንደዚህ ብላይ ነበረ ማለት ነው። ማለት ነው ማለት ነው አትበይ ብላይ ነበር፣ ግን ለምዶብኛል፣ ምንም ማድረግ አልችልም። ማለት ነው እላለሁ የእውነት እና በጣም ይቅርታ፣ ማለት ነው ለምዶብኝ ነው፣ ሳላስበው ነው። አሁን ራሱ እስካሁን አንድ 11 ደቂቃ ያወራሁት ማለት ነው እያልኩ ነው ያወራሁት ማለት ነው። እና በጣም ይቅርታ፣ አስተካክላለሁ ማለት አረ ጉድ ነው ማለት ነው ምንድን ነው? ለማንኛውም ማለት ነው ማለት ማቆም አለብኝ። ምክንያቱም comment ኦች ማለት ነው ማለት ነው አትበይ ብለውኛል። እና እንደዚህ ነው እላችኋለሁ አሰራሩ። ከጠቀማችሁ እንግዲህ እናንተ እንደምትሰሩትና እንደምትጠቀሙት ተስፋ አደርጋለሁ። እዚህ ጋር በጣም መጀመሪያ ጫፉን ነው የምቀባው፣ ምክንያቱም ጫፉ ነበር እየረገፈብኝ ያለው። ከዛ ውስጡን already እሬት ስለቀባሁት ችግር የለውም። ግን እኔ ጫፉን ነው መቀባት የፈለኩት። አንደኛ color ኡ እንዲቀይርልኝ የምፈልገው ጫፉን ነው። እንደገና ደግሞ የሚከሰከስብኝ ጫፉ ነው። ስለዚህ እንዳይከሰከስብኝ በደንብ መቀባው ጫፍ ጫፉን ነው ማለት ነው። እናንተ እንደሚመቻችሁ መጠቀም ትችላላችሁ። ይህን ይመስላል ማለት ነው። ማለት ነው እላለሁ። አሁንም ማለት ነው እያልኩ ነው። ኧረ ጉዴ እንዴት ልተው እና ያ መጀመሪያ ጫፍ ጫፉን ከቀባው በኋላ ነው ሌላውን ከተረፈኝ ውስጡን እቀባዋለሁ። ካልተረፈኝ ግን እንደዚሁ ይሆናል ማለት ነው። ጫፍ ጫፉን ቀብቼ ምክንያቱም ውስጥ ውስጡን ስለቀባሁት ቅድም በሬት ምንም ችግር የለውም። እና ደግሞ እየረገፈ እያስቸገረኝ ጫፍ ጫፉ ነው ማለት ነው። ጠጉሬ የሌለ ርዝመት በቃ በቃ ረጅም ሆኗል። አረቦች ራሱ እንዴት ጠጉርሽ ረዘመ ቁረጭ ቁረጭ ይሉኛል። እኔ ደግሞ አልቆርጥም። እንዴ ለምንድን ነው የምቆርጠው? ለማሳደግ እየጣርኩ ለምንድን ነው የምቆርጠው? ሆ ኧረ ጠጉርሽ አደገ፣ ኧረ አደገ፣ ቁረጩ ጫፍ ጫፉን ምናምን ይሉኛል። እኔ ጫፍ ጫፉን ቆርጠዋለሁ፣ ግን እነሱ ጉምድ እንዳደረገው ነው የሚፈልጉት ማለት ነው። አንደኛዋ ልጇማ እኔ ልቁረጥሽ አለች፣ መቁረጭ ትይዛ ማለት ነው። የእሷን ጠጉር ቆምታ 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 አሳጥረዋለች ማለት ነው። እና ብዙ ጊዜ ጠጉራችሁን አትቁረጡት። በ6 ወር አንዴ ጫፍ ጫፉን እንዴት እንደመቁረጥ እንዳለብን አሳያችኋለሁ። ትርፍ ትርፉን ነው መቁረጥ ያለብን እንጂ ዝም ብለን ይዘን መገምገም የለብንም፣ መደምደም እና ተርፎ ውስጡንም እየቀባሁት ነው ማለት ነው። እና እንደዚህ ይመስላል ማለት ነው። በጣም ነው ግን እንደ ቅቤ የሚያቀዘቅዘው። ግን አንድ ነገር የምነግራችሁ ስትታጠቡ አውቃችሁበት ግቡ፣ አውቃችሁበት ግቡ። በጣም ሰዓት ይፈጃል፣ ደቂቃ ይፈጃል። እኔ 30 ደቂቃ ነው ስታጠብ የሚፈጅብኝ ማለት ነው። ቶሎ አይለቅልኝም። ይሄን ነው ግን ጥቅሙ። እንግዲህ ውዶቼ በዚህ መልኩ በጣም መሳጅ እያደረኩት ነው ማለት ነው። የሚገርማችሁ ነገር በጣም ደስ የሚለው ሂና ማለት በጣም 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 ለጠጉር በጣም አስፈላጊ ነው ብዬ አምናለሁ። አንደኛ ከኬሚካል ነጣ ነው። እንግዲህ እንደምታውቁት ከኬሚካል የነጣ ነገር ነው ሂና። ቀለም ምናምን ከምትቀቡ በሳምንት አንዴ ፀጉራችሁን እንደዚህ በተቀቡ በጣም ለውጥና ስኬታማ ታገኝ ትሆናላችሁ ማለት ነው። ግን ቀለም ብትቀቡት በጣም ነው የሚበጣጠስባችሁ፣ በጣም ነው የሚበላሽባችሁ። በጣም ደግሞ ጠንካራ ነው የሚያደርገው ማለት ነው። የሆነ በቃላ ክስክስ ነው የሚያደርገው። እዚህ አንዷ ልጅ ቀለም ተቀብታ በስማ ያው እንደነገርኳቸው አምስት ናቸው ሴቶች። ጠጉሯን ያው እኛ ስለሆነ የምንንከባከባቸው ትልቅ ናቸው፣ ግን ጠጉራቸውን በሳምንት አንዴ እኛ እንንከባከባቸዋለን። እንደዚህ ውህድ ነገሮችን እየቀባን ማሳጅ እናደርጋቸዋለን እና ሲያቀብጣት ቀለም ተቀባች። በስመ አብ ጠጉሯ በጣም ነው የተበላሸው። አሁን ይሄና እየተቀባችው ተመልሶላታል። ቀለም ደግሞ አንዴ ከቀባችሁት ምንም አያስለቅም። ገና አድጎ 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 ነው ገና አድጎ አድጎ ከስንት ጊዜ በኋላ ነው ቀለሙ የሚለቅላችሁ ማለት ነው። እና ሌላ ቀለም ጥቁር ቀለም ካልቀባችሁት በስተቀር አደጋ ነው። እዚህ ጋር ደግሞ ግንባራችሁ ላይ የሚሸሽ በደንብ ቀባ አድርጋችሁ እሬቱን ይህን አሁን እሸት ስታረጉት በጣም አሪፍ ነው እና ይጠቅማችኋል ብዬ ተስፋ አድርጋለሁ። እኔ በጣም ነው የምወደው በፍቅር ማለት ነው። በጣም የምወደው ቅባት ኮኮናት፣ እንዲሁም አሁን መጨረሻ ላይ ታጥቤ ስቀባ የምታዩትን ቅባት ብትገዙት በጣም ጥሩ ነው። አሪፍ ቅባት ነው ብዬ አስባለሁ። ማሳጅ እያደረኩት ነው። ማሳጅ አድርጌ ጨርሼ እያሰርኩት ነው ማለት ነው ማለት ነው። ወይኔ ማለት ነው ማለት ነው። እያበዛሁ ነው። ለማንኛውም አነጋግሬን አስተካክላለሁ ብዬ አስባለሁ። ያው ለምዶብኝ ነው። እዚህ ጋር ጨረስኩ ማለት ነው። አሁን ጨርሻለሁ። እዚህ ጋር በተረፈ እንግዲህ ተከታተሉኝ። በጣም ደስ የሚል ቆይታ ይሆናል ብዬ ተስፋ አደርጋለሁ። እጄን እየታጠብኩ ነው። እጄ እንዴት እንደቀላ እዩት። Wow! እጄ ራሱ ይሄንና ነው የመሰለው። ይኸው እንዴት እንደቀላ እጄ በጣም ቀልቷል። አሁን ደግሞ ምን እቀባለሁ መሰላችሁ? እየተረፈች ትንሽዬ እየሟጠጥኩ ማለት ነው። ቅንድቤን እቀባለሁ ማለት ነው። ቅንድባችሁን ተቀቡት፣ በጣም አሪፍ ነው የሚሆንላችሁ። ኩል ራሱ መጠቀም አያስፈልግም። ይሄን ተቀብታችሁ ስትታጠቡት wow በጣም አሪፍ ነው የሚሆነው። ይኸው የኔን ቅንድብ እንደምታዩት በጣም ቆንጅዬ ነው። ከመቀንደብ ነጣ ነው። መቀንደብ አልፈልግም። እንደምታውቁት መቀንደብ ኃጢአት ነው። ጠጉርን ቀለም መቀባት ኃጢአት ነው። ግን እንደዚህ በተፈጥሮ እኛ እግዚአብሔር የሰጠንን በተፈጥሮ እንደዚህ መንከባከብ አሪፍ ነው። ግን ይሄ ቅንድብ የሚባለው ነገር እኛ ኦርቶዶክሶች ብዙም እንትን አይፈቀድም ማለት ነው። ስለዚህ በዚህ በቤታችን ነገር በፍረሽ በሆነ ነገር እንደዚህ አድርገን ራሳችን መጠበቅ እንችላለን። እየሟጠጥኩት ነው ማለት ነው። እኔ በጣም ነው እና የምወደው። ለምን ይቀራል እቃው ላይ። ከዛ እንደዚህ ያው እንደዚህ ዳርዳሩ ስንትን ነክቶኛል፣ ቆዳዬን ነክቶታል። ቅንድቤን ስቀባ በሶፍት አጸደዋለሁ ማለት ነው። ቀስ ብላችሁ ማሳጅ አድርጉት። እዚህ ጋር በጣም ነው የሚያምረው። በነገሬ ላይ ስታጥቤ መጨረሻ ላይ ሳየው በጣም ቆንጆ ሆኖ ነው ያገኘሁት። ጥርግ ጥርግ እያደረጉት ነው ቆዳዬን፣ ምክንያቱም ቆዳዬ ቀይ እንዳይሆንብኝ እና በዚህ መልኩ ቅንድባችሁን ፏ ማድረግ ትችላላችሁ። አያችሁት እንዴት እንደሚያምር? በጣም ነው የሚያምረው። ይሄና ለቅንድብ በጣም ቆንጆ ነው፣ ግን ሞክሬው ነው እንጂ ማለት ነው። እኔ በቃ እንዲ የሆነ መጣልኝ እንዴ ይሄስ ጠጉር አይደለ እንዴ ብዬ ጨመርኩበት እላችኋለሁ ቅንድቤን። አሁን በዚህ ይህ የ laundry ፕላስቲክ ነው፣ ልብስ ምናምን laundry ስትወስዷላ እሱን እዚህ ቤት አይጣልም እናስቀምጠዋለን እና በሱ ጠቅለል አድርጌ ላስረው ነው ማለት ነው። የጠቀለልኩት ነው። በጣም ቀላል በቀላሉ መንገድ ራሳችን መጠበቅ ግድ ነው ይላል እላችኋለሁ። በጣም ቀላል ስጠቀልለው ራሱ ሲመች፣ ምክንያቱም የ laundry ው ፕላስቲክ ስለሆነ ማለት ነው። እዚህ ቤት የ laundry ው ፕላስቲክ አይጣልም፣ ቆሻሻ እንጥልበታለን። ብዙ ነገር ነው የምንሰራበት። ልብስ መልሰን እናሽግበትና እናስቀምጠዋለን። ሌላ ካኳ ዝም ብሎ ቀዳዶ ነው የሚጥሉት። በዚህ መልኩ ጨርሰናል ማለት ነው። በዚህ መልኩ እንደዚህ ፍን ማለት አለበት። ምክንያቱም እፍን ካላረጋችሁት ይደርቃል። ይሄን ነው። ከዛም በኋላ በቃ ይጨመድዳችኋል ጠጉራችሁን ማለት ነው። ስለዚህ እንደዚህም አየር መግባት የለበትም። ማፈን አለባችሁ፣ ማፈን አለባችሁ። ግድ ነው ማፈን። ፕላስቲክ አልብሳችሁ ወይም የጠጉራችሁ መሸፈኛ ፕላስቲክ ካለ በሱ መሸፈን አለባችሁ፣ ጠጉራችሁን እንዳይስባችሁ ከደረቀ ማለት ነው። ያው 2 ሰዓት ከ2 ሰዓት በላይ ስለሆነ የሚቆየው፣ እኔ አሁን ከ2 ሰዓት በላይ ነው የምቆየው። የመኝታ ሰዓት ስለሆነ ዘና ብዬ ነው ያው እንቅልፌን ቀጥቼ ማለት ነው። እዚህ ጋር ራሴን መስዋዕትነት እያደረኩ ያለሁት ከእንቅልፌ ላይ ትንሽዬ ወስጄ ማለት ነው። ከእንቅልፌ time ቁርጥ አደርጉና ለምን ራሴን እንደዚህ ነው የምንከባከበው ማለት ነው። ሁሌ አሁን ይሄ ማታ ነው የምሰራው ማለት ነው። አሁን ደግሞ እሬት ትንሽዬ አስቀርቼ ነበረ፣ ፊቴን እሽት አደርጋታለሁ ማለት ነው። ምክንያቱም እሬት ለፊት በጣም ቆንጆ ነው፣ ለቆዳ በቃ ለሁሉም ነገር ለቆዳ ነገር በጣም ቆንጆ ነው፣ አይጎዳም። Fresh ስለሆነ በጣም አይጎዳም። በቃ በተለይ በጣም ነው በቃ ፊታችን ልስልስ ደረቃማ የሆነ ፊት የሚያለሰልሰው። አሁን እንደዚህ ካረኩት በኋላ፣ እንደዚህ ካሸሁት በኋላ በ normal ውሃ ብቻ ነው የምታጠበው። በ normal ውሃ ብቻ፣ በሳሙና አልታጠብም። መጀመሪያ ፊቴ ንጹህ ነው ማለት ንጹህ ነው። ከነቆሻሻው መቀባት የለብንም እና ፍትክ እያደረጉት ነው ማለት ነው። የሌለ ወዝ ለቆብኛል። የሚገርማችሁ ነገር መብራቱን አጠፋችብኝ። አብረኝ የመሰራ እልም ድርግም አደረገችው። እዚህ ጋር ጥቁር፣ እዚህ ጋር አይናችሁ ላይ የሚጠቁር ለምን ታውቃላችሁ? እንቅልፍ ስለማተኙ። እንቅልፍ በደንብ መተኛት አለባችሁ። ሁሉንም ነገር እርግፍ አድርጋችሁ፣ ምክንያቱም እንቅልፍ ካልተኛችሁ ሌላ በሽታ ነው ይዞላችሁ የሚመጣው። ስለዚህ ይሄን አስቡበት። ብዙ ጊዜ አረብ ሀገር ያለ ነው፣ ሌላ ሀገር አላውቅም፣ እንቅልፍ አንተኛም። በጣም ስልካችን ላይ እናፈጣለን። ስልካችሁን ዝግትግት አድርጉና እንቅልፋችሁን ተኙ። አይናችሁ ከስር ከስር እንዳይጠቁርባችሁ። እኔ በፊት ጥቁር ነበር፣ አሁን ግን እንደዚህ ስለመንከባከበው እንደምታዩት ነው። ምንም ጥቁር የለብኝም ማለት ነው። እና በፊት ማዲያት ነበረብኝ። ማዲያት ደግሞ እንዴት እንደለቀቀልኝ መሰራላችሁ የምትፈልጉ ከሆነ ማዲያት ያለባችሁ እሰራላችኋለሁ ማለት ነው። እኔ የአስለቀቀልኝን ማለት ነው። እዚህ ጋር እሽት እያደረኩት ነው። በጣም ቆንጆ ሆኗል። ቅንድብ የራሱ ዋኑ ልዩ ነው። ልዩ ልዩ እሬት በጣም ለቆዳ በጣም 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 ቆንጆ ነው። በጣም በቃ ለስለስ ነው የሚያደርገው። እዚህ ጋር ማዲያት ትንሽ እያለች እዛ እስተዛ ከነካውበት አንስቶ ማዲያት ነበረ ማለት ነው። አሁን የለም። እመሰራላችሁ የማዲያት የምትፈልጉ ካሉ ከስር comment አስቀምጡልኝ። ማዲያታችሁን እንዴት በትዕግስት ማጥፋት እንዳለባችሁ አሳያችኋለሁ። እና ደግሞ ማዲያት የሚወጣው ማለት ነው አስቡበት። በጣም የምትጨናነቁ ካላችሁ፣ በጣም የሚያናድዳችሁ ሰው ካለ፣ በተለይ የሚያናድዳችሁ ሰው ካለ ከዛ ከሚያናድዳችሁ ሰው መራቅ። እኔ ማዲያት የወጣብኝ በጣም የሆነ ሰዓት በጣም ተጨናንቄ በጣም የሚያናድደኝ ሰው ነበርና በራሴ በራሴ በቃ ሰዓት ውስጥ ገብቼ ነበር። ከዛ ፊቴ ተበላሽቶ ነበር። ግን አሁን እግዚአብሔር ይመስገን ትንሽዬ ነች አፍንጫዬ ላይ ያለች እንጂ ለቋና ሙሉ በሙሉ። ይህን ቅባት ግዙት፣ በጣም አሪፍ ነው። የቃጭማ ቅባት ነው። ጠጉር በጣም ያለሰልሳል። ታጥቤ ጨርሼ መጥቼ ነው ማለት ነው። አሁን ልቀባው ነው። እኔ ሁልጊዜ የማደርገው ነገር ታጥቤ ከጨረስኩ በኋላ ሁሌም ጠጉሬ ገና ለዘዝ ብሎ ውሃውን አደራረቄ በፎጣ ለዘዝ ብሎ በደንብ ክሽሽ ብሎ ሳይደርቅ ቅባት እቀባለሁ። የዚህ በጣም ልምዶ አለኝ። አንዳንዶቹ ሰዎች ጠጉራቸውን በሻምፖ ሙልጭ አድርገው ይታጠቡና በደረቁ ያስቀምጡታል። እኔ ቅባት አልወድም ምናምን ይላሉ። እንዴ ሻምፖ እኮ እንዳለ ወዛችሁ ነው ይዞት የሚሄደው። ስለዚህ ቆዳችሁ ግዴታ መለስለስ አለበት። ስለዚህ ቅባት ግድ ነው፣ ሳይበዛ የማይሸት ቅባት ግድ ነው። ግድ ግድ ነው። የሚስማማችሁን ቅባት ግድ ነው ታጥባችሁ መቀባት አለባችሁ። ምክንያቱም ሻምፖ ሙልጭ አድርጎ ነው ወዛችሁን የሚወስደው። እንደገና ደግሞ ከዛ በደረቁ ስተው ሲደርቅ ጠጉራችሁ ከስከስ ብሎ ለማየት ያስጠላል፣ ለመንካት እራሱ ትፈራላችሁ ማለት ነው። ከመከስከሱና በጣም ስለሚያስጠላ ማለት ነው። እና እንደዛ እንዳይሆንባችሁ እኔ ቅባት አልወድም ምናምን የምትሉ አጥባችሁ ስጨርሱ ግድ ነው ሳይበዛ ቅባት መቀባት ጠጉራችሁን ማለት ነው። አሁንም ማለት ነው እያልኩ ነው እኔ ማለት ነው በቃ ለምዶብኝ ነው። በጣም ይቅርታ እያልኩኝ edit እያደረኩት ነው ይህን ቪዲዮ። ይኸው ከእንደገፏ ብሎላችኋል ማለት ነው። ካሜራው ብዙም ጽድት አላለም እሳ ውዶች እንግዲህ እኔ ይመስላል። የምወዳችሁና የማከብራችሁ እየጨረስኩ ነው ማለት ነው። ቅባት ወይ ማለት ነው በቃ አፌ ላይ ሆኗል። እየጨረስን ነው እንግዲህ ውስጡን በደንብ ማሳጅ እያደረኩት ነው፣ ምክንያቱም በደንብ ስለታጠብኩት ማለት ነው። ስለዚህ በጣም የለሰለሰና ቆንጆ ጠጉር ይኖረኛል ማለት ነው። ይኖራችኋል እናንተን እንደዚህ ከተገበራችሁት። ጫፍ ጫፉን ደግሞ ትርፍ ካለው ቀስ ብላችሁ ቆረጥ። በደንብ በጣም የምትቆርጡ ልጆች አላችሁ፣ እንደዛ አትቁረጡ። ጠጉራችሁ እንደዛ አትቁረጡ። ቀስ ብላችሁ ጫፍ ጫፏ ትርፍ ትርፏን ቀንጨብ ቀንጨብ አድርጋችሁ አጽዱት በ6 ወር አንዴ። ከዛም በኋላ ለውጡን ታዩታላችሁ ማለት ነው። እና ማሳጅ እናደርጋለን ማለት ነው። ግድ ነው ማሳጅ፣ ግድ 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 ነው። ራስ ምታት ያለባችሁ ማሳጅ ስታደርጉት በቃ ብን ብሎ ነው የሚሄደው። እና ፏ ብትን በጣም በቃ የሚያምር ያው ይሄ ማበጠሪያ በነገሬ ላይ አይነጭም። ከኢትዮጵያ ነው ያመጣሁትኝ። የኢትዮጵያ ማበጠሪያ ነው። አይነጭም፣ ጠጉርን አይነጭም፣ አይጎዳም። የማይጎዳ ማበጠሪያ ነው። ግዙት። በጣም ረካሽ ነው ኢትዮጵያ ስትሄዱ። ውጭ ሀገር ያላችሁ ውጭ ሀገር ካለም ግዙት። ግን ኢትዮጵያ ውስጥ ነፍ ነው ያለው። በተለይ ብዙ ላላችሁ ጠጉር፣ ብዙ ሙሉ ለሆነ ጠጉር በጣም አሪፍ ነው ይሄ ማበጠሪያ ማለት ነው። አይነጫችሁም። አሪፍ ማበጠሪያ ነው። አሁን እንግዲህ እንደዚህ አደርግና በአንድ እሰራዋለሁ ማለት ነው። በአንድ ስርት አደርግና ወደ ስራዬ ማለት ነው የሚሄደው። በአንድ ነው የምሰራው የሰራሁት ያለሁት። ያው ጠጉሬ እንደነገርኳችሁ ሙሉ የሚባል ጠጉር አይደለም፣ ግን አሁን እየተስተካከለ ነው። እየሰራሁት ነው ማለት ነው። እየሰራሁት ነው። እንግዲህ በዚህ መልኩ ፏ ብትን እያልን ነው ማለት ነው። ፊቴን ፏ አድርጌያለሁ፣ ጠጉሬን ፏ አድርጌያለሁ። በጣም ነው የሚቀለው። በነገሬ ላይ ራሳችሁን ስትጠብቁ ያለው ስሜት ልነግራችሁ አልችልም። በጣም ደስ የሚል ስሜት ነው የሚሰማችሁ፣ ደስ የሚል እና እየጨረስኩ ነው ማለት እየጨረስን ነው። እዚህ ጋር እዩት ርዝመቱን እንዴት እንደረዘመ። በፊት ጡጤ ላይ ነበረ፣ አሁን ግን ቂጤ ላይ ነው። እንዴት ተንጠራርቼ እንደምሰራው እዩት፣ ከርዝመቱ የተነሳ ማለት ነው። በጣም ርዝመት ጨምሯል። በጣም ይመስለኛል ይሄና ጠጉርም ያሳድጋል ይመስለኛል ማሙላት ብቻ ሳይሆን እና ደግሞ የምጠቀማቸው ቅባቶች በጣም ነው የሚስማሙኝ እና ይሄን ይመስላል።
እየሰራሁት ነው። በስመ እየሰራሁት አላልቅልኝ ብሏል። በጣም አድጓል። እኔ ድንቅ ነው ያለኝ። ርዝመቱ በጣም በጣም ጨምሯል። ርዝመት የሌለ ነው። ይህ ርዝመቱ እጅ እኩል ሆኗል። ቂጤ ላይ ነው በቃ። አረቦች ራሱ ቁረጩ ቁረጩ ይሉኛል። የቁረጣቸውና እኔ እየለፋሁኝ እነሱ ጠጉሬን ሊቆርጡ አልሰማቸውም፣ አይገርማቸውም። በጣም ፏ ብትን ነው ያልኩትኝ። ደስ ይላል እንደዚህ ራስን መንከባከብ። ፏ ብትን ዞሜ ፏ ብትን። ትንሽ ካሜራው ጥርት ያለ አይደለም፣ እንግዲህ በጣም ይቅርታ። እንግዲህ በማስያዣ አድርጌዋለሁ። ዞሮ ዞሮ አይፈታም ጠጉሬ፣ ግን እንደዚህ ነው ሁሌም አደርገው እኔ ማለት ነው። ይህ color ኡ እንዴት እንዳማረ የሌለ color ነው የሰጠኝ። Color ኡ ወድጄዋለሁ። እኔ ይሄንን color በጣም ነው የምወደው፣ በጣም በጣም። እንግዲህ ውዶቼ በድጋሚ ቪዲዮ እስከምንገናኝ ድረስ እናንተ ጋር የሚጠበቀው ስለ ፊታችን፣ ስለ ጠጉራችን፣ ስለተለያዩ ነገሮች ይሰራበታል የቻናል። እናንተ የሚጠበቀው ቤተሰብ መሆን ነው። ቤተሰብ ሆናችሁ subscribe፣ like፣ share ከታች ያለችውን የደወል ምልክቷን በመንካት ማለት ነው። ለምን በሉ ሁልጊዜ አዲስ አዲስ ቪዲዮ ስለቅ ወደ እናንተ ጋር ከች ይላል ማለት ነው። እንዳያመልጣችሁ እንደዚህ አይነት ምርጥ ምርጥ ውህዶች። ከእናንተ የሚጠበቀው ቤተሰብ መሆን ነው። አስተያየት እቀበላለሁ። የማስተካከለው ነገር ካለ እቀበላለሁ። ለመቀበል ዝግጁ ነኝ። ይሄን አስተካክይ፣ ይሄን በይ ብትሉኝ፣ ምክንያቱም እርስ በርሳችን ካልተስተካከልን እርስ በርሳችን ተነጋግረን በ comment ካልተነጋገርን አናስተካከልም እና በድጋሚ ቪዲዮ እስከምንገናኝ መልካም ጊዜ።